ተነስተን ቆመን ከእግዚአብሔር ቃል ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 6 እስከ 9 አብረን እናነባለን። ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምንና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅም ሎጥ በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና፣ በአመፀኞች ሴሰኞች ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንዲያድን፣ በደለኞችንም ይልቁንም በርኩስ ምኞት የሥጋ ፍትወትን እየተከተሉ የሚመላለሱትን ጌትነትንም የሚንቁትንም እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል። ጻድቅም ሎጥ በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያንን ጻድቅ ካዳነ ጌታ እግዚአብሔር የሚያመልኩትን ከፈተና እንዴት እንደሚያድን እያለ ይቀጥላል። ጌታ ይባርካችሁ። ተቀመጡ። እንግዲህ እዚህ ጋር ጴጥሮስ ሲነግረው ይላል ጻድቅ ሎጥ በመካከላቸው ይላል። እና የሚገርማችሁ ነገር መጽሐፍ ቅዱስ ሙሉ ሄዳችሁ ብትፈልጉ ማለት ነው ሎጥን ጻድቅ ያለው ጴጥሮስ ብቻ ነው። ማንም ሰው ጻድቅ ብሎት አያውቅም። የትም ቦታ ስለ አብርሃም አይደል ታውቃላችሁ፣ ብዙ ቦታ ጳውሎስ እንዲያውም mention የሚያደርገው ስለ ጽድቅ ትምህርት ሲያስተምር ማንን ነው? አብርሃምን ነው። እና አብርሃም የሚታወቀው በጽድቁ ነው። እግዚአብሔርን አመነ፣ ጽድቅ መሆኑ ሆኖለት ተቆጠረለት። እና ስለ ሎጥ ግን በመጽሐፍ ቅዱስ ውስጥ ጴጥሮስ ብቻ ነው እቺ ቦታ የተናገረው እና ከየት እንዳመጣው እግዚአብሔር ይወቀው። ግን ቢሆንም መጽሐፍ ቅዱስ ሎጥ ምን ብሎታል? ጻድቅ ብሎታል። ስለዚህ ሎጥ ምንድን ነው? ምንም ጻድቅ ነው። እግዚአብሔር ይመስገን። እንግዲህ የሚያጸድቅ ማን ነው? እግዚአብሔር ካጸደቀ የሚኮንን ታዲያ ማን ነው? ስለዚህ እኛ ማን ነን? ገብቷችኋል? ስለዚህ ሎጥ ማን ምንድን ነው? ጻድቅ ነው። እግዚአብሔር ይመስገን። ግን አሁን የምንጠይቀው ጥያቄ ምንድን ነው? አብርሃምና ሎጥ አንድ chapter ላይ አንድ ምዕራፍ ላይ አብረው ያሉ ሰዎች ናቸው። አብርሃምም ምንድን ነው? ጻድቅ ነው አይደል? አብርሃምም ጻድቅ ነው፣ እግዚአብሔር ይመስገን። ሎጥ ምንድን ነው? ጻድቅ ነው። ስለዚህ ሁለቱም ጻድቅ ናቸው። ግን ስማቸው ወይም የተሰጣቸው title አንድ አይነት ነው። ሁለቱም ጻድቅ ነው። ግን ሁለቱ የኖሩት ኑሮ ይለያል አይለይም? የሰማይና የምድር ያህል ልዩነት ያለው ኑሮ የኖሩ ሰዎች ናቸው። ግን ሁለቱም ምንድን ናቸው? ጻድቅ ናቸው። እግዚአብሔር ይመስገን። ይህን ትምህርት ከዚህ በፊት ተደጋገመ አይደል? በቃ እኔ ስማረው የምመጣው ወደዛ ሆነ እና እኛም በክርስቲያኖች መካከል ሁላችንም ምንድን ነን? በክርስቶስ ምንድን ነን? የጸደቅን ነን አይደለም? ግን ኑሯችን ይለያያል አይለያይም? ይለያያል። የተለያየ አይነት ኑሮ ነው የምንኖረው። ማለት 10 አይነት ሳይሆን ሁለት አይነት ኑሮ ነው ያለው። ወይ ለእግዚአብሔር እንኖራለን አይደል? ወይ ለራሳችን እንኖራለን። እግዚአብሔር ይመስገን። ስለዚህ መቼም እኛ የተጠራ ነው ጌታን ለመምሰል ነው አይደል? ሞዴላችን ራሱ እኮ ኢየሱስ አይደል? እግዚአብሔር ይመስገን። ምክንያቱም የልጁ መልክ እንድትመስሉ ምን ተደርጓል? ምን ተደርጓል? ተወስኗል። ውሳኔ already ሆኗል። ስለዚህ የሚጠበቅብን ማን እንድንመስል ነው? ልጁን እንድንመስል ነው። እግዚአብሔር ይመስገን። ስለዚህ ለእኛ ገና ነን፣ ብዙ ብዙ በጣም ብዙ ይቀረናል። ግን መድረሻችን ማን ነው? የልጁ መልክ ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ስለዚህ ሞዴላችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ሄዳችሁ ስታዩት እሱም ይሁን ሰዎች የሚጠይቁት ጥያቄ አለ። እሱ ምን ብሎ ይጠይቃል? ሰዎች ስለ እኔ ምን ይላሉ ብሎ ጠይቆ ያውቃል። ሰዎችም ራሳቸው ይጠይቃሉ፣ ግራ ይገባቸዋል። ይህ ማን ነው ብሎ አልጠየቁም? ይጠይቃሉ። ብዙ ጊዜ ሰዎች who is he፣ ማን ነው ይሄ ብለው ይጠይቃሉ። እና ኢየሱስ የሚገርም ሰው የነበረው ምድር ላይ ያለ የሚገርም ሰው የነበረው እና ለሰው ሁሉ ጥያቄ የሚፈጥር ጌታ ነው የነበረው፣ ወይም ሰው ነው የነበረው፣ ያው ሰው ሆኖ ስለመጣ ማለት ነው። Even እስከ ዛሬ ድረስ እንኳን ያው የታሪክ ሰዎች፣ ተመራማሪዎች፣ ታሪክ የሚያጠኑ ሰዎች ሁሉም የሚመሰክሩት ነገር አንድ ነገር አለ። ኢየሱስ ክርስቶስ ልዩ ሰው እንደነበረ ያውቃሉ። እግዚአብሔር ይመስገን። ግን ኢየሱስን ልዩ ያደረገው ነገር ምንድን ነው? ኢየሱስን ልዩ ያደረገው ከሌሎቹ ልዩ ያደረገው ነገር ምንድን ነው ሲባል እግዚአብሔር ይመስገን መጽሐፍ እንደሚል መለኮት በሰውነት ምን አድርጎ ነበር? ተገልጦ ይኖር ነበር። እግዚአብሔር ውስጡ አለ አይደለም? መለኮት ውስጡ አለ። በውጭ ሲታይ እንደማንም ሰው ነው። ይበላል፣ ይጠጣል አይደል? ይደክማል፣ ያዝናል፣ ያለቅሳል፣ urgent የሆነ ቦታ ይሄዳል። ግን ውስጡ ያለው እግዚአብሔር፣ እግዚአብሔር ይመስገን። ለዚህ ነው ፊልጶስ እግዚአብሔርን አሳየን አለው አይደል? ሲለው ምን አለው? እንደ እስካሁን ድረስ አብሬ ስሆን አላየኸኝም አላለው? ምን ማለት ነው? ስታየኝ ያው የምታየኝ እንደምታየኝ ነኝ፣ ግን ማነኝ እኔ ነው ውስጤ እኔ እግዚአብሔር ነኝ ነው ያለው። እግዚአብሔር ይመስገን።
ስለዚህ ምን ልላችሁ ፈልጌ ነው ይሄን ያነሳሁት? እኔ እናንተም ስንታይ ሰው ነን። እግዚአብሔር ይመስገን። ደግሞ ምናምን ስንታይ ብቻ ሳይሆን ሰው ነን፣ ሰው ነን። ግን ሰው ብቻ አይደለም። ጳውሎስ እንደዚህ አንድ ጊዜ እንደዚህ እንደተናገረ ይላችኋል። አንደኛ ቆሮንቶስ ምዕራፍ 4 ላይ ሲጣሉ ስጋውያን ሆነው የጴጥሮስ የአጵሎስ ምናምን እያሉ ሲናገር ስጋውያን በሆኑበት ቦታ ላይ ምን አለ? እንዲህማ ከሆናችሁ ሰው ብቻ መሆናችሁን አይደለምን ይላል እኮ። ታዲያ ምን ማለት ነው? ሰው ብቻ ማለት ሰው ብቻ አይደሉም ማለት ነው። እግዚአብሔር ይመስገን። ስለዚህ እኛም ቢሆን ውስጣችን የተቀበልነው ጌታ አለ። እግዚአብሔር ይመስገን። ብቻችንን አይደለም። በውስጣችን ያለው ጌታ አይደለም በሁሉ ነገር ላይ ስልጣን ያለው፣ እንዲያውም በሰማይና በምድር ሁሉ ስልጣን ተሰጠኝ ብሎ ሞትን አሸንፎ የተነሳ የትንሣኤው ጌታ ነው ውስጣችን ያለው። እግዚአብሔር ይመስገን። ችግሩ ምንድነው? በእኛ መቼም ሰዎች ግራ እስከሚጋቡ ድረስ ኢየሱስ በእኛ ይገለጥ አይመስላችሁም? ምክንያቱም ኢየሱስ ምን ይሉት ነበር? እንዴ ይሄ እኮ እናውቀዋለን፣ የት ሰፈር እንደተወለደ፣ የት መንደር ከማን እንደተወለደ ወላጆቹን ሁሉ እናውቃለን እኮ፣ አባትየው አናጺ ነው አይደል የሚሉት። ግን ይህን ሁሉ ጥበብ ከየት አመጣው ይላሉ። ስለዚህ መንደሩ ይጠቀሳል፣ ወላጆቹ ይጠቀሳሉ፣ ሰፈሩ ይጠቀሳል። ግን እሱ ልዩ ነው። እግዚአብሔር ይመስገን። ይሄ ጥበብ ያለው ሰው ነው። ማዕበልና ወጀቡን ጸጥ የሚያደርግ፣ የሞተን ሰው የሚያስነሳ ኢየሱስ ነው። እግዚአብሔር ይመስገን። ስለዚህ ሰዎችን ግራ የምናጋባው በማይሆን ኑሯችን ሳይሆን፣ ገብቷችኋል? ኢየሱስ ተገልጦብን ሰዎችን ግራ የምናጋባ ሰዎች ነው መሆን ያለብን። ስለዚህ ወደዚህ ነገር ነው ማደግ ያለብን፣ ወደዚህ ነገር ነው መምጣት ያለብን፣ እኔም እናንተም። እግዚአብሔር ይመስገን። እና ሰዎች ሲያዩን አይደል ልዩ ሰዎች እንደሆነ፣ ዝም ብሎ ስም ብቻ ክርስቲያን ጻድቅ በሚል ሳይሆን አይደል የተለየ ነገር እኛ ውስጥ እንዳለ ማየት አለባቸው። እግዚአብሔር ለዚህ ነው የጠራን። ክብር ለኢየሱስ ይሁን። ስለዚህ ስም ተሰጥቶን ገብቷችኋል። ለስሙ የማይመጥን ነገር ውስጥ ግን መገኘት የለብንም። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ ሎጥን ጻድቅ ነው ይለዋል። በቃ ምንም ማድረግ አንችልም፣ ጻድቅ ነው፣ እግዚአብሔር ይመስገን። ግን ሎጥ እግዚአብሔር ከጥፋት ያዳነው ሰው፣ ከሚመጣው ከዛ በከተማውን ካጠፋ ጥፋት ያዳነው ጻድቅ ሰው ነው። ግን በኑሮው ግን በጣም ተሸንፎ የኖረ ሰው ነው። እንደ አብርሃም አይነት ህይወት የኖረ ሰው እንዳይደለ እንመለከታለን። ስለዚህ ሎጥ ማን ነው? ሎጥ ማን ነው? እሱን ነው የማሳያችሁ ዛሬ። ወደ 7፣ 8 ወይም 9 ነጥቦች እናነሳለን። ግን ስለ ሎጥ አስተምራችሁ ፈልጌ ሳይሆን ሎጥን ስናጠና ማንን ይወክላል የሚለው ነገር እንድናይ ፈልጌ ነው። Okay፣ እግዚአብሔር ይመስገን። Okay፣ ሎጥ ማን ነው? ያው ታውቁታላችሁ ታሪኩ እና ዝርዝር አንገባም። ዘፍጥረት ምዕራፍ 11 ቁጥር 31 ላይ ያለውን ሐሳብና ዘፍጥረት ምዕራፍ 11 31 ቁጥር የመጨረሻው ቁጥር ነው። ከዛ ምዕራፍ 12 ቁጥር 5ን አያይዤ አነብላችኋለሁ። ዘፍጥረት ምዕራፍ 11 ቁጥር 31 እና ዘፍጥረት ምዕራፍ 12 ቁጥር 5 ላይ ያሉት ቃላቶችን አነብና ሎጥ ማን ነው የሚለው ነገር እናያለን። አንደኛ እንደዚህ ይላል። ታራም ልጁን የአብርሃምንና የልጅ ልጁን የሐራንን ልጅ ሎጥን የልጁንም የአብርሃምን ሚስት ምራቱን ሶራን ወሰደ። ከእርሱም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ኡር ወጡ፣ ወደ ካራንም መጡ። ከዚያም ምን አደረጉ? ተቀመጡ። ምዕራፍ 12 ቁጥር 5 አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓን ምድርም ገቡ ይላል። እግዚአብሔር ይመስገን። እዚህ ጋር የምናየው ነገር ምንድን ነው? ስለ ሎጥ የምናየው ነገር አንደኛ ሎጥ ማን ነው የሚለው ነገር ስናይ ሎጥ በሌሎች አማካኝነት ማለት ነው፣ በሌሎች ሰዎች አማካኝነት ያለ እርሱ ፈቃድ ማለት ይቻላል፣ ወይም ያለ እሱ ውሳኔ ወደ እግዚአብሔር መንገድ የመጣ ሰው በሌሎች አማካኝነት። ክፍሉን እንደምታዩት መጀመሪያ ከካራን ኡር ይዞት የወጣው አያቱ ነው አይደል? ታራ የአብርሃም አባት ነው። ለሎጥ ደግሞ አያቱ ነው። ስለዚህ ይዟቸው ወደ ከነዓን ምድር ለመሄድ ወጣ። ከኡር ወጥተው ካራን ሲደርሱ 250 ዓመት ኖሮ ካራን ሞተ። ከዛ ምዕራፍ 12 ላይ ደግሞ የምታዩት ካራን ሲሞት አብርሃም ማንን ይዞ? አብርሃም ከፍ ባለው ቁጥር ላይ እግዚአብሔር ተገልጦ ተከተለኝ ከአባት ምናምን ከዘመዶች ተለይተህ ውጣ ሲል ሎጥን አልጨመረውም አይደል? አልተጨመረም። አብርሃም ግን ሲወጣ ማንንም ይዞ ወጣ? ሎጥንም ይዞት አብሮት እንደወጣ ታያላችሁ። ስለዚህ ሎጥ ከዛ መጀመሪያ የወጣው በአያቱ ነው። ቀጥሎ ደግሞ ወደ ከነዓን ምድር የገባው በማን ነው? በአጎቱ ምክንያት እንደሆነ ታያላችሁ። ስለዚህ የሎጥን ሕይወት ስታዩት፣ በኋላ ሕይወቱን ስታዩት ወደዚህ ይሄ የተሸነፈ ኑሮ መኖር የቻለበት ምክንያት ምንድን ነው? አጀማመሩ በራሱ ደካማ ነበር። ጅማሬው ራሱ ጥሩ አልነበረም። መሰረቱ ጥሩ መሰረት አልነበረውም። ምክንያቱም ተይዞ ነው የወጣው፣ ተከትሎ የወጣ ሰው አይደለም። አያቱ ይዞት ወጣ። አያቱ ሲሞት ማን ይዞት ወጣ? አብርሃም ይዞት ወጣ። እና ተይዞ መውጣትና መከተል በጣም ተከትሎ መሄድ በጣም የተለያዩ ነገሮች ናቸው። ምክንያቱም ጌታ ኢየሱስ ክርስቶስ አንድ ጊዜ አለ ሲናገር፣ ስለ መከተል ሲናገር ማለት ነው፣ እኔ ሊከተለኝ የሚወድ ቢኖር አለ፣ እኔ ሊከተለኝ የሚወድ ቢኖር አለ፣ መስቀሉን ተሸክሞ ዕለት በዕለት ምን ያድርገኝ? ብዙ ሰው እኮ አብሮት አለ፣ ብዙ ሰው አለ። ግን አለ አንድ ነገር ተናገረ። እኔ ሊከተለኝ የሚወድ ቢኖር ኖሮ መስቀሉን ተሸክሞ ዕለት ዕለት ምን ያድርገኝ? ይከተለኝ አለ። እና እዛ ክፍል ላይ ሲናገር ምሳሌዎች ያስቀመጣቸው I think ሉቃስ 14 ላይ ይመስለኛል። በጣም የሚገርም ነገር ተናግረዋል። ከእናንተ አለ ማንም ሰው ቤት ሊሰራ ቢፈልግ አለ አይደል፣ መሰረት ቢመሰርት አለ እንደሚጨርሰው ሳያውቅ ወይም አይደል calculate ሳያደርግ ቢጀምረው ሰዎች ምን ያደርጉበታል? ያሾፉበታል። መሰረት ደምድሞ መጨረስ አቃተው ብለው ሰዎች ይዘባበቱበታል አለ። Even አለ አንድ ንጉስ አለ ግጥሚያ ቢወጣ እሱ አንድ እልፍ ኖሮት ሌላው 2 እጥፍ ያለው ሰው ንጉስ ቢገጥመው ምንድን ነው የሚያደርገው? አቅሙን ያይና ከዛ ምን ያደርጋል? Calculate አድርጎ የማይችል ከሆነ አስቀድሞ ሄዶ ምን ያደርጋል? ይቅርታን ይጠይቃል እና ከዛ ዝቅ ብሎ እንዲሁ ይላል ከእናንተ ያለውን ሁሉ ማይተው ለእኔ ሊሆን አይችልም። እግዚአብሔር ይመስገን። አያችሁ። ስለዚህ ጌታን መከተል በውሳኔ ነው። ጌታን መከተል በመተው ነው። እዚህ ጋር እሱ ተይዞ ነው የወጣው እንጂ ተከትሎ የሄደ ሰው እንዳይደለ፣ ወስኖ የሄደ ሰው እንዳልሆነ ትመለከታላችሁ። ስለዚህ ወስነው የወጡ ሰዎች፣ በራሳቸው ለጌታ ወስነው የሄዱ ሰዎች ጠንካራና ጨካኞች ነው የሚሆኑት። እግዚአብሔር ይመስገን። ምን ማለት ነው? ሊወድቁ ይችላሉ፣ ሊስቱ ይችላሉ፣ የሆነ ቀን ሊደክሙ፣ የሆነ ነገር ሊፈጠር ይችላል። ግን ምን ያደርጋሉ? ይመለሳሉ፣ ይቆማሉ ተመልሰው። እግዚአብሔር ይመስገን። ለምን? መሰረታቸው ምን ስለሆነ? ጤነኛ ስለሆነ፣ ጌታን አውቀው በትክክል ገብቷቸው ስለሚከተሉት። እና መሰረቱ የተበላሸ ቤት ምንም ብታደርጉት ቤት መሆን ያስቸግራል። አያስቸግርም? ምክንያቱም የቤት ትልቁ ነገር ዋና ነገር ምንድን ነው? Foundation ኑ መሰረቱ ነው። እና የዚህ ሰው ድካም ጅማሬው ትክክል አልነበረም። ጤነኛ ማለት ደካማ ነው የነበረው። ለዚህ ነው ፍጻሜው ላይ አሳያችኋለሁ፣ ጥሩ ላይ አልነበረም። እግዚአብሔር ይመስገን። እና መሰረታችን እንዴት ነው? የኛና የእናንተ የቆምንበት ነገር ለእድገታችን ወሳኝ ነው። አንዳንድ ጊዜ መጠየቅ አለበት። በቃ አንዳንድ ጊዜ ሰው በህይወቱ ለውጥ የማያመጣ ከሆነ፣ የማያድግ ከሆነ መጠየቅ መቻል አለበት። ምክንያቱም መሰረቱ ምንድን ነው? ስለዚህ ወደኋላ ሄዶ እንደገና ነገሩን ጊዜ ስላለ ማስተካከል አስፈላጊ ነው። እግዚአብሔር ይመስገን። ስለዚህ ይሄ ገብቷቸው ጌታ እውነት ገብቷቸው በራሳቸው ወስነው ጌታን የሚከተሉ ሰዎች እስከ መጨረሻው ይጨርሳሉ መንገዱ። እግዚአብሔር ይመስገን። እነዛኞቹ ግን ይቸገራሉ። መንገዱን ለመጨረስ አስቸጋሪ ነው የሚሆነው። ምናልባት አንዳንዴም ምን ላይሆኑ ይችላሉ፣ ላይጨርሱት ይችላሉ። ስለዚህ ጌታ ይርዳን። እግዚአብሔር ይመስገን። ስለዚህ የቆምንበት መሰረት እጅግ እጅግ አስፈላጊ ነው። ጌታ ይመስገን። ቆላስይስ 2 ላይም ጳውሎስ እንደዚህ አይነት ሀሳብ ተናግሯል። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት አይደል በእርሱ ምን አድርጉ ተመላለሱ አይልም ብቻ አይደለም፣ ስር ሰዳችሁ ይላል። እግዚአብሔር ይመስገን። ስር ሰዳችሁ በእርሱ ምን አድርጉ ታነጹ። ስለዚህ መሰረታችን ኢየሱስ ነው። እግዚአብሔር ይመስገን። እና ይሄ ኢየሱስ የተቀበልነው ኢየሱስ በትክክል ገብቶናል ወይ? ገብቷችኋል? የሆነ ሰዎች ስላሉት ነው የምንከተለው? የሆነ ነገር ብዙ ጊዜ አሁን በዚህ ዘመን የምትሰሙት ሰዎች ጌታን አይደለም የሚከተሉት። እውነት ለመናገር ጌታን እኮ አይደለም የሚከተሉት። የሚከተሉት ጌታ የሚሰጠውን ነገር ነው ፈልገው ነው የሚመጡት። ጤና ሊሆን ይችላል አይደል? ሀብት ሊሆን ይችላል፣ ትዳር ሊሆን ይችላል። ያርገንት ፊት በረከትን ፈልገው የሚመጡ ሰዎች ናቸው። No፣ እኛ እንደዛ አይደለም የተጠራ ነው። ጌታን ትልቁ ነገር ጌታን ማወቅ ነው። እግዚአብሔር ይመስገን። መሰረታችን ጌታን አውቀን የምንከተል ሰዎች ከሆኑ በምንም ነገር እንጨርሳለን። እግዚአብሔር ይመስገን። ለምን? የተመሰረት ነው አለቱ ላይ ስለሆነ። መውደቅ አለ፣ መነሳት አለ። አብርሃም አልወደቀም? ወድቋል፣ ወድቋል እኮ ሚስቱን አይደል ሚስቴ አይደለችም አላለም ብሏል። እና እግዚአብሔር ይመስገን ወገኖቼ ወይ ስለዚህ ጌታን ተከትለው መሄድ በትክክል በትክክል ዋጋ የሚያስከፍል ነው። ያለንን ነገር እየተውን የምንሄድ ሰዎች ነው የሚያደርገን እና ሁሉን ነገር ይዘን እንድንከተል ጌታ አያደርግም። በቃ ትክክለኛ ወንጌል እንደዛ አያደርግም። አይመስላችሁም? አያደርግም። እና ትክክለኛ እውነተኛው የክርስቶስ ነገር እውነተኛ ወንጌል ከብዙ ነገር ጋር ነው የሚያጣላን፣ ይሁን ከራሳችን ጋር ነው የሚያጣላን እና ምርጫ ነው ማለት ነው። እግዚአብሔር ይመስገን። ስለዚህ ሎጥ አንደኛው ችግሩ የነበረው መነሻው ራሱ ደካማ ነበር። ስለዚህ በኋላ በህይወቱ የሆኑት ነገሮችን ስታዩቸው trace አድርጋችሁ የምትመጡት እዛ ጋር እንደሆነ ማየት ትችላላችሁ። ሌላው ምንድን ነው የምታዩት? ያው ታሪኩን ስለምታውቁት አላነበውም፣ ግን የምታዩት ነገር ምንድን ነው? ሎጥ በግሉ እግዚአብሔር ተገልጦለት አያውቅም። አንብባችኋል? ተገለጠለት ሚል ስለ አብርሃም አንብባችኋል? እግዚአብሔር ተገልጦለት አላለም? በየቦታው ነው እግዚአብሔር ለማን የሚገለጠው? ለአብርሃም የሚገለጥለት። ሎጥ ግን እግዚአብሔር በግሉ ተገልጦለት አያውቅም በፍጹም። እንዲያውም ምዕራፍ 18 ላይ ሄዳችሁ ስታዩት፣ ምዕራፍ 18 ላይ ሄዳችሁ ስታዩት እግዚአብሔር ሶዶምን ለማጥፋት፣ ሰዶምና ገሞራን ለማጥፋት ከማጥፋቱ በፊት አብርሃም ጋር የመጣው አይደል? እና አብርሃም በድንኳኑ በር ላይ ተቀምጦ ሳለ እግዚአብሔር ተገለጠለት ይላል። ከዛ ሶስት ሰዎች መጡ አይደል? ከዛ አስተናገዳቸው። ምን አለ ምን አለ? እግዚአብሔር ነገሩን ሁሉ ነገረው። ሶዶምና ገሞራን እንደሚያጠፋ ሁሉ ነገረው። ከዛ በኋላ ሰዎቹ ወደ ሰዶም አቀኑ ይላል። ምዕራፍ 18 ላይ ሄዳችሁ ስታዩት ሰዎቹ ወዴት አቀኑ? ወደ ሰዶም አቀኑ ይልና አብርሃም ግን በእግዚአብሔር ፊት ቆሞ ነበር ይላል። ከዛ አብርሃም ከእግዚአብሔር ጋር ቀጠለ። ሰዎቹ ግን ወዴት ሄዱ? ወደ ሰዶም ሄዱ። የመጡት ስንት ነው? ሶስት ሆነው ነው የመጡት። ሁለቱ ሄዱ። ወደ ማን ሄዱ? ወደ ሰዶም፣ ወደ ሎጥ ጋር ሄዱ። እሱን ለማዳን ማለት ነው። የቀረው ማን ነው? እግዚአብሔር ነው በአብርሃም ጋር የቀረው። ስለዚህ ሎጥ personally እግዚአብሔር ተገልጦለት አያውቅም፣ በፍጹም ተገልጦለት አያውቅም። እና ለአብርሃም ግን ደጋግሞ ይገለጥለታል። መቼም እግዚአብሔር የሰውን ፊት አይቶ ያደላል ያደላል? አይ፣ መጽሐፍ ቅዱስ እኮ እንደዛ ይላል። እግዚአብሔር የሰውን ፊት አይቶ ምን አያደርግም? አያደላም። ለሚጠሩት ሁሉ ምንድን ነው? ባለጸጋ ነው። የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል። ጌታ ይመስገን። ስለዚህ እግዚአብሔር እየመረጠ አይደለም የሚገለጠው፣ ግን ልብን ያያል። የሚፈልጉትን ሰዎች ያውቃል። ለሚፈልጉት፣ መንገዱን ለሚፈልጉት፣ መከተል ለሚፈልጉት ሰዎች እግዚአብሔር ይገኛል። እግዚአብሔር ይመስገን። ስለዚህ ልባችን እንዴት ነው? እግዚአብሔር እንዲገለጥልን ከእግዚአብሔር ጋር እንድንገናኝ ካስፈለገ ልባችን እግዚአብሔርን የሚፈልግ መከተል የሚወድ ልብ አለን ወይ? ያ ልብ ካለን እግዚአብሔር ያገኘናል በአንድም ይሁን በሌላ። ዓለም ሁሉ እግዚአብሔርን ይፈልጋል አይፈልግም? እግዚአብሔርን የማይፈልግ ማን ነው? በየትኛውም ሃይማኖት እኮ ብትሄዱ ሰው ሁሉ የሚፈልገው ማንን ነው? እግዚአብሔርን ነው። ችግሩ ምንድን ነው? ትክክለኛው መንገድ ላይ አይደሉም። ስለዚህ እግዚአብሔርን የማግኛው መንገድ ኢየሱስ ነው አይደል? ኢየሱስ እኮ አለ እኔ ሕይወት፣ እውነት ምንድን ነኝ? መንገድ አለ። ያለ እኔ ወደ ማን አትመጡም አለ? ወደ እግዚአብሔር አትመጡም አለ። ስለዚህ ሰው በኢየሱስ ሲሆን፣ ሰው በኢየሱስ ሆኖ እግዚአብሔርን ያገኛል። እግዚአብሔር ይመስገን። ስለዚህ የሎጥ ጅማሬውን ስታዩት ብዙ እንትን የሚያደርግ አይደለም። ብዙ ነገሩ ሌላ ነገር ላይ ነው እንጂ focus ኡ እግዚአብሔር ላይ አይደለም። እግዚአብሔርን የሚፈልግ ነገር የለውም። እና እንግዲህ ልባችን እንዴት ምንድን ነው የምንፈልገው? መቼም የልባችንን ነው የምናገኘው አይደል? እግዚአብሔርን ከፈለግነው እግዚአብሔርን እናገኘዋለን ማለት ነው። ጌታ ይመስገን። ስለዚህ አንደኛው ይሄ ነው ሎጥ። ሁለተኛው የሎጥ ችግር ምንድን ነው? የሎጥ ችግር ምንድን ነው? ምዕራፍ 13 ቁጥር 1 ላይ ሄዳችሁ ስታዩት እንደዚህ የሚል ቃል አለ። ምዕራፍ 13 ቁጥር 1 ላይ ዘፍጥረት ማለት ነው። አብርሃም ከግብፅ ወጣ ይላል አይደል? አብርሃም ከግብፅ ወጣ፣ እርሱና ሚስት ለእርሱ የነበረውም ሁሉ ሎጥም ከእርሱ ጋር ወደ አዜብ ወጡ ይላል አይደል? ማንም አብሮ ወጣ? ሎጥም አብሮት እንደወጣ ታያላችሁ። ምን ማለት ነው? አብርሃም ረሃብ ስለነበረ ነው ከፍ ባለው ክፍል ላይ ሄዳችሁ ስታዩት ወደ ግብፅ የወረደው አይደል? ግብፅ ያው የዓለም ምሳሌ ናት። ወደ ግብፅ የወረደው እና ወደ ግብፅ ሲወርድ አብሮት ማን ወርዷል? ሎጥም ወርዷል። እና ከግብፅም ሲወጣ አብሮት ተከትሎ እንደወጣ ትመለከታላችሁ። ይሄ የሚያሳይ ምን ማለት ነው? ለእኛ የሚያስተምረን ነገር ምንድን ነው? ሎጥ የራሱ የሆነ አቋም ያለው ሰው አይደለም። እንደፈለገው የሚዋልል በሌሎች ተጽዕኖ ስር ያለ ሰው ነው። ሌሎች የሆኑትን ነገር መሆን የሚፈልግ ሰው ነው። ግብፅ ወረደ፣ አብሮት ምን ያደርጋል? ይወርዳል። ለምን ብሎ አይጠይቅም፣ አይመረምርም። ስለዚህ በህይወቱ ቀጥታ ከእግዚአብሔር ጋር ተገናኝቶ ከሚኖረውና ከሚያደርገው ነገር ይልቅ በሌሎች ሰዎች ተጽዕኖ ስር የሚኖር ሰው እንደሆነ እንመለከታለን። ስለዚህ ሎጥ ያገኘው ነገር ይዞት የሚንሳፈፍ ሰው ነው። ያገኘው ነገር ይዞት ይሄዳል። ያገኘው ነገር ዛሬም እንደዛ ነው። ብዙ ሰዎች የረጋ ነገር የላቸውም አይደል? የረጋ ነገር የላቸውም። አንድ ነገር ሲባል ወደዛ ሲሄዱ፣ እኔ ሁሌ የምናገረው፣ ሁሌ ስለ ቤተክርስቲያናችን የምመሰክረው በሰዎች ፊት ማለት ነው። በጣም ደስ የሚለኝ ነገር በቃ ይሄ ነው። እከሌ መጣ እከሌ ሄደ ጉዳያቸው አይደለም የኛ ሰዎች። እና በጣም ደስ ይለኛል። ገብቷቸዋል ጌታ። ምክንያቱም ጉዳዩ ያለው ከከሌና ከከሌ ጋር አይደለም አይደል? ጉዳዩ ያለው ጌታ ጋር ነው። እና ጌታ ያለበት የትም ቦታ ሁሉ ቦታ አለ አይደል? አሁን ከዚህ ጋር አልፎ የሆነ ከተማ የሆነ እንትና መጣ ቢባል አይታችኋል። ሌላ ቦታ ሰው ጥርግ ብሎ ነው የሚሄደው አይደል? እና የእኛ church እንዳየሁት ጌታ ይመስገን፣ ጌታ ረድቶናል። ጌታ በቃል ላይ ተመስርተናል። ያገኘ ነገር ይዞን የምንሄድ ሰዎች አይደለንም። ይሄ ትልቅ ነገር ነው። ቀላል ነገር እንዳይመስላችሁ፣ በጣም ትልቅ ነገር ነው። ምክንያቱም ሰው ከመጣው ነገር ጋር አብሮ የሚሄድ ከሆነ አንድ ቀን ሳያውቀው የማይሆን ቦታ ውስጥ ራሱን ያገኘዋል። ምክንያቱም ይሄ ሰው አንድ ቀን ሶዶም የተገኘው፣ እግዚአብሔር የሚያጠፋው ከተማ ውስጥ የተገኘው ቀስ ፈልጎ አይደለም፣ በአንድ ጊዜም አይደለም፣ ቀስ በቀስ ነው። ምክንያቱም ይታወቃል፣ መጽሐፉ ላይ አሳያችኋለሁ። ሶዶምና ጎሞራ እግዚአብሔር የሚጠላው ከተማ፣ የኃጢአተኞች ከተማ እንደነበር ተጽፏል፣ ያውቃል። ግን በአንድ ቀን ዘሎ የገባበት ቦታ አይደለም። ስለዚህ የቆመበት ቦታ የለውም፣ ይዋላል። በቃ በተገኘው ነገር ያገኘው ነገር ይዞት ስለሚሄድ አርገንትፋል ወስዶ የታስቀመጠው ገብቷችኋል። ሊጠፋበት የሚችል ቦታ እግዚአብሔር ምሕረት ባያገኘው ኖሮ ሊጠፋበት የሚችልበት ቦታ ወስዶ እንደከተተው እንመለከታለን። ኤፌሶን 4:14 ላይ ምን ይላል? እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ ምን እያደረግን እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባን። እግዚአብሔር ይመስገን። Okay፣ ለመጀመሪያ ጊዜ አዲስ ሆነን ሕፃን ሆነን okay ነው፣ የሆነ የሆነ ነገር ጥማቱ ስላለ፣ ግን normal አይደለም። እሱ ከሆነ ጊዜ በኋላ normal አይደለም። እንትና መጣ ብሎ በየቦታው መሽከርከር ትክክል አይደለም። ጸጋው መናቂ አይደለም። ጸጋው መናቂ አይደለም። ግን ምን እንደሚመጣ አንዳንዴ አናቅም። ሰዎች ምን ይዘው እንደሚመጡ አናቅም። ደግሞ ይታያል ያለው ያው ብዙ የሚታይ ነገር ስላለ መናገር አያስፈልግም። ታውቃላችሁ እናንተ የምታዩት ነገር ነው። እና እግዚአብሔር ከዚህ ጠብቆናል። ክብር ለኢየሱስ ይሁን። ስለዚህ የሎጥ ችግሩ አንደኛው ምንድን ነው? አቋም የለውም። የራሱ መንፈሳዊ አቋም፣ መንፈሳዊ ነገር ላይ ሰው የሆነ ነገር ሲለው እሺ ይላል። Church ተው ካለው ይተዋል። ችግር የለበትም። ለማን ሲል? ለማን ሲል? ለሰው ሲል። አታገልግል ሲለው በቃ እና ጌታን አይደለም የሚሰማው። ከጌታ ይልቅ ደስ ማሰኘት የሚፈልገው ማንን ነው? ሰውን ነው። እንዲህ አይነት ህይወት አደገኛ ነው። እውነቴን ነው የምላችሁ፣ አደገኛ ነው። የሆነ ቀን የማንወጣበት ቅርቃር ውስጥ ይከተናል፣ የእግዚአብሔር ያልሆነ ነገር ውስጥ። ስለዚህ አንዳንድ ጊዜ እውነት መናገር ራሱ ነፃ ያወጣል። እኔ በጣም ሁሌ የምናገረው ነገር፣ የምወደው ነገር ምንድን ነው? ለምሳሌ የሆኑ ሰዎች መካከል ስንሆን እኛ ማንነታችንን ካላወቁ ማት ነገር ነው የሚጠይቁን አይደል? ይጠይቁናል እኮ። እኔ አሁን ጴንጤ እንደሆንን ካወቅን፣ የጌታ እንደሆንን ካወቅን ይፈራሉ። ይፈራሉ ስላችሁ በቃ ስለሚያውቁን እንትኑ የተገደበ ነው። ግልጽ ነው። እኔ አሁን በፊት መሰራበት የነበረው መስሪያ ቤት ያው የምንሰራው መደዳ ለመደዳ ስለሆነ ማአት ሰራተኞች እንሰበሰባለን እና ከመጀመራችን በፊት እና ይወራል እና ዓለማውያን ምን እንደሚያወሩ ታውቃላችኋል። በቃ መጥፎ ነገር ነው የሚያወሩት። መጥፎ ጥሩ ያልሆነ ነገር ያወራሉ። እና ለእነሱ ምንድን ነው enjoy ነው የሚያደርጋቸው። እና ልክ እኔ በአጋጣሚ ስመጣና ያው እኔ እንግዲህ ለብቻዬ የሆነ ቦታ አልሆንም፣ አብሬያቸው ስቆም ነይ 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 ለአንተ አይሆንም ውጣ ምናምን ይሉኛል፣ ወይ ወሬውን ይቀይሩታል። ለምን? እኔ ማን እንደሆንኩ ያውቃሉ። እውነት ነፃ ያወጣል። ገብቷችኋል? ስለዚህ እንግዲህ ምሳሌው ይሄ ነው። ሎጥ በቃ ሰው ያደረገ ካለው ይተዋል። በቃ ለሰው ሲል ብዙ ነገር ይተዋል። እና ለሰው ብላችሁ ምንም ነገር አታድርጉ። ጌታ ያያል። እግዚአብሔር ይመስገን። ጌታ ደግሞ የሚያከብሩት ምን ያደርጋል? ያከብራል። ለሰው ብለን የጌታን ነገር አንናቅ። ለሰው ብለን የጌታን ነገር አንጣል። ሰው ምንድን ነው? Nothing። ከሰውየው እኔ እበልጣለሁ፣ እኔ እበልጣለሁ። እኔ ውስጥ እግዚአብሔር አለ። እግዚአብሔር ይመስገን። ተራ ሰው አይደለሁም። እና ስለዚህ ጨካኝ እንድንሆን፣ አቋም ያለን ሰዎች እንድንሆን ብንሆን የሚጠቅመው ለእኛ ነው። ለማደግ፣ ለመጠንከር፣ በጌታ ቤት ለመሆን፣ እግዚአብሔር በእኛም ተገልጦ ሊሰራብን እንዲህ አይነት ሰዎች እንድንሆን ያስፈልጋል። እግዚአብሔር ይመስገን። አይሻልም? አረ ስለዚህ ሰው አለኝ ብላችሁ ለሰው ብላችሁ ምንም ነገር አታድርጉ። የሰው ነገር ብሎ መተው ነው የሚሻለው። ምክንያቱም የሰውን ከእግዚአብሔር ጋር ማወዳደር በፍጹም አይቻልም። እግዚአብሔር ይመስገን። ከዛ ሶስተኛ ዘፍጥረት 13 ከ5 እስከ 13፣ ይህን ብዙን አላነበውም፣ እንደዚሁም ብዬ ላስረዳችሁ። የዘፍጥረት 13 5 እስከ 13 ያለው ሀሳብ ምንድን ነው? አብሮ በሚኖሩበት ጊዜ ሎጥና አብርሃም ከብቱ በዛ፣ ሀብቱ በዛ፣ እግዚአብሔር ባረካቸው፣ ብዙ ነገር ሆነ እና በሰራተኞቻቸው መካከል ግጭት መፈጠር ተጀመረ። Okay፣ መፈጠር ሲጨምር አብርሃም አንድ ነገር አለው። እንግዲህ በዝተናል አይደል? በዝተናል እና እንደዚህ ከሚሆን በቃ ቦታ ምረጥና አንተ ቀኙን ብትወስድ እኔ ወዴት እሄዳለሁ? ወደ ግራው እሄዳለሁ። አንተ ግራውን ብትወስድ እኔ ወደ ቀኝና ምርጫ ቀረበለት። ሎጥ ስለሚታይ ነገር፣ ስለ ቆንጆ፣ ስለ ቁስ ነገር፣ material ስለሆነ ነገር ወይም በቃ ልቡ ደስ ስለሚሰኝበት ነገር መንፈሳዊ ነገር ትቶ መሄድ የሚችል ሰው፣ የጌታ ነገር፣ ይሄ የከበረው ነገር መተው የሚችል ሰውነት ከዚህ ክፍል ታያላችሁ። ከዛ ሲያይ ያየው በዮርዳኖስ ማዶ ያለው ምድር አየ ይላል እና እንደ ግብፅ ገነት ነበር ይላል። ውሃ አለው፣ ገነት ነው የሚመስለው። ግን እኮ ተጽፏል እግዚአብሔር የሚጠላው ከተማ እንደሆነ ያውቃል። ከዛ እሱም መረጠ እና ድንኳኑን እንዲያውም አሳያችኋለሁ፣ ድንኳኑን ወደዛ አዘዋወረ ይላል። ስለዚህ ምርጫ ሲቀርብለት የሚመርጠው፣ ምርጫ ከቀረበለት ማለት ነው፣ የሚመርጠው ዓለማዊ ነገር ነው፣ ቁሳዊ ነገር ነው። የጌታ ያልሆነው ነገር ለመምረጥ ችግር የለበትም። ስለዚህ ጌታን አቆይቶ ገብቶሃል ሌላውን ነገር መያዝና መውሰድ የሚችል ሰው እንደሆነ እንመለከታለን። ስለዚህ ይሄ በራሳቸው የማይቆሙ ሰዎች ገብቷቸዋል። እዚህም እዛም የሚረግጡ ሰዎች አንዱ መለያቸው ምንድን ነው? እንዲህ አይነት ምርጫ ሲቀርብላቸው 100% የሚመርጡት ያንን ነገር ነው። የጌታ ነገር አለ የሚመርጡት። Church ንና የሆነ ነገር ብታቀርቡላቸው መጀመሪያ ምን entertainment ኡን ይወስዳሉ ከጌታ ነገር ይልቅ። እውነት ማለት ይሄን ምለው እንትን ስለሆንኩ አይደለም፣ ግን በቃ የእግዚአብሔር ቃል የሚለው ነገር ነው። ስለዚህ እንዴት ነው ምርጫ ሲቀርብላቸው የጌታ ነገር ወይስ? አንዳንዶች ትዳርን መርጠው ጌታን አልተው ትተዋል። Church ን ጌታን ትተው ሄደዋል። ስራን መርጠው የሄዱ ሰዎች አሉ። ጓደኛን መርጠው ስራው የሄዱ ሰዎች፣ ብዙ ነገር ሰዎች በዓለም የሚቀርብላቸውን ነገር ተቀብለው የሄዱ ሰዎች አሉ። እኛ ለምንድን ነው ያልሄድነው? ጠንካሮች ስለሆነ ነው አይደለም። ጌታ ስለረዳን ነው። እግዚአብሔር ይመስገን። እና ጌታ ደግሞ ይረዳናል። ጌታ ከውሳኔያችን ጋር ነው ያለው። ክብር ለኢየሱስ። ወስነን መጣን አይደል? አይትለንም። በቃ መጥተናል። እግዚአብሔር ከእጁ ምን አያደርገንም? አያወጣንም። ክብር ለኢየሱስ ይሁን። ስለዚህ please እንትናችን የሚለካው፣ አንዱ እድገታችን የሚለካው ነገሮችን የምንመርጥበት ሁኔታ ነው። እግዚአብሔር ነው የምንመርጠው፣ መንፈሳዊ ነገር ነው የምንመርጠው፣ ስጋዊ ነገር ነው የምንመርጠው። ማለት በስጋ ባለው ነገር አንኖርም ማለት አይደለም አይደል? ሁሉ ነገር አለ፣ እንሰራለን፣ social contact አለ፣ ምናምን አለን። ግን ለሁሉ ምን አለው? ገደብ አለው። እግዚአብሔር ይመስገን። እና አንደኛ የሆነውን ነገር ሁሉ ጊዜ አንደኛ ማድረግ አስፈላጊ ነው። እና እንግዲህ አብርሃምም ምንድን ነው አልኳችሁ? ጻድቅ ነው። ሎጥም ምንድን ነው? ጻድቅ ነው። ልዩነታቸው ሁለት ነው። አብርሃም ልጅን እረድ ሲባል ምን የሚያደርግ ነው? ማረድ የሚችል ሰው ነው። አይገርምም? ልጁን መሰዋት የሚችል ሰው ነው አብርሃም። ይሄኛው ግን አይደለም ልጅ፣ ተሻለ ነገር ምናምን ካገኘ፣ ገንዘብ ካገኘ ወይ የሆነ ነገር ካገኘ ለሆነ entertainment ጌታን የጌታ ነገር መተው የሚችል ቀላል ልብ ያለው ሰው ነው። እና እንዴት ነው እግዚአብሔር የሚገለጥለት? No way፣ አይሆንም። እግዚአብሔር ይመስገን። ስለዚህ ልዩነት አለ ማለት ነው። ገብቷችኋል? ስለዚህ ሁሉ ክርስቲያን አንድ አይነት አይደለም። ሁሉ ክርስቲያን አንድ አይነት አይደለም። ግን ወደዚህ ነገር እንድንመጣ እንድናድግ እግዚአብሔር ይፈልጋል። ወደ ምን ወስነን ጌታን ለምንከተል፣ ከዓለም ይልቅ ጌታ ይሻለኛል፣ በዓለም ከሚገኘው ነገር ይልቅ የጌታ ነገር ይበልጣል ብለን ያንን ነገር face እንድንይዝ፣ አጠንክረን እንድንይዝ ጌታ ይፈልጋል። እግዚአብሔር ይመስገን። የሚገርማችሁ ሎጥ እዚህ ቦታ ላይ ከአብርሃም ከተለየው በኋላ እስከ መጨረሻ ወደ አብርሃም ተመልሶ አልመጣም። በፍጹም አልመጣም። በቃ ተለየው ተለየው ሄደ ማለት ነው። እሱን አሳያቸዋለሁ በኋላ። እና ጳውሎስ አንድ ጊዜ እንደዚህ አለ፣ ልቡ አዝኖ ማለት ነው። ልቡ አዝኖ በጣም ከዛ በፊት የጻፈለት ሰው ነው ዴማስ የሚባል ሰው፣ አብሮ በስራ ጽፎለታል እኮ ፊልሞና ላይ። እና ከነ ማርቆስ ከነ ሉቃስ ጋር ስሙ ተጠቅሶ ጳውሎስን ይረዳና ያግዝ የነበረ አንድ ሰው ነበር፣ ዴማስ ይባላል።
እና በኋላ ታስሮ መከራ እንዲያው ሊሰዋ ይመስለኛል በቀረበበት አካባቢ ሊሆን ይችላል። አዝኖ ሲናገር አለ እኮ ዴማስ አለ ይህንን ዓለም ወዶ ምን አደረገኝ አለ ትቶ ሄደ አለ። ለምንድን ነው ሲያየው suffering አለው፣ መከራ አለው፣ ክርስትናው ችግር አለበት። ምክንያቱም ሰውየው ጳውሎስ ሊገደል ነው። እኔ መኖር የምፈልገው የትኛውን ነው? ተዝናንቼ ነው መኖር የምፈልገው። ምናልባት ጌታንም ላይተው ይችላል። I don't know። ምክንያቱም ብዙ commentary ዎችን ሳይ ጌታን እንደተው ሳይሆን የሚናገሩት ይሄ መከራውን suffer ኡን ለጳውሎስ የሚቀበለው ነገር እሱ መቀበል አልፈለገም። ያንን መከራ ላለመቀበል በቃ ተዝናንቶ ተራ ዓለማዊ ክርስቲያን ሆኖ የመኖር ያሰበ ይመስላል ብለው ይላሉ። ሊሆንም ይችላል። Anyhow ዓለምን ወዶ ገብቷቸዋል እና ጌታን ብሎ ሁለቱ አብሮ አይሄድም። እግዚአብሔር ይመስገን። ስለዚህ ሁሉንም በአግባብና በስርዓት እንድናደርግ ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ ሎጥ ስለ ቁስና የሚታይ ነገር ሌላውን ነገር ትቶ መሄድ የሚችል ሰው እንደሆነ በሶስተኛ ማየት እንችላለን። ግን ጻድቅ ነው። Okay፣ ጻድቅ ነው። አራተኛ ሎጥ ክፉ ወደሆነ ነገር እና ሁኔታ ተስቦ የገባ ሰው ደግሞ እንደሆነ ዘፍጥረት ምዕራፍ 13 ከቁጥር 12 እስከ 14 ላይ ማየት እስከ 13 ማየት እንችላለን። ዘፍጥረት 13 ከቁጥር 12 እስከ 13 የተባለውን ተመልከቱ። እንደዚህ ይላል። አብርሃምም በከነዓን ምድር ተቀመጠ፣ ሎጥም በአገሩ ሜዳ ባሉ ከተሞች ተቀመጠ። እስከ ሰዶምም ድንኳኑን አደረገ፣ አዘዋወረ፣ መኖሪያው ማለት ነው። ከዛስ የሰዶም ሰዎች ግን ክፉዎችና በእግዚአብሔር ፊት ምንድን ነበሩ? እጅግ ኃጢአተኞች ነበሩ። አይገርምም? ይታወቃል። የሰዶም ሰዎች ክፉዎችና በእግዚአብሔር ፊት እጅግ ኃጢአተኞች እንደነበሩ የታወቀ ነገር ነው። ስለዚህ ወንድማችን ሎጥ ድንኳኑ ወዴት አዘዋወረ? ወደዛ አዘዋወረ። ያስፈራል አይደል? ያ በከነዓን ያለው ይሄኛው ወደ ሰዶም እንዳዘዋወረ እንመለከታለን። ምን ማለት ነው? ምን ማለት መሰላችሁ? አሁን ሰዶም የሚዘገንን ከተማ ነው። Even እግዚአብሔር ሊያጠፋ የተዘጋጀ ከተማ ነው። ለመኖር ራሱ ጴጥሮስ እኮ አለው ራሱ ምን አድርጎ ነበር ይላል፣ አስጨንቆ ነበር ይላል። እንደው አቅልሎለት ነው፣ አቅልሎለት ነው። እና በሚያስጨንቅ ነገር ውስጥ ነው የሚኖረው እሱ ማለት ነው። እና በዛ ውስጥ ግን እሱ እያወቀ ድንኳኑ ወደዛ አዞረ። ምን ማለት መሰላችሁ? ምን ማለት መሰላችሁ? ነገሩ ከባድ ቢሆንም ይሄ ሰው አንድ ጊዜ ከአብርሃም ከተለየ በኋላ መሄድ የጀመረው ቁልቁለት ነው። ገብቷችኋል? ሰው አንድ ጊዜ መንፈሳዊ ስፍራውን ገብቷችኋል፣ እግዚአብሔር ያለበትን ነገር መተው ከጀመረ እየተንደረደረ ወደ ቁልቁለት እንደሚወርድ ነገር እየተንደረደረ ወደማያስበው ነገር ውስጥ ነው የሚገባው። ምን ልላችሁ ነው የፈለግኩት? ሰው አንድ ጊዜ ያለበት ቀላል ይመስላል። አሁን ብዙ ሰው ሲያወራ church ምንድን ነው church? እኔ እነዚህ ሰዎች መጨረሻቸውን ተመልከቱ። ከልቤ ነው የምላችሁ። እኔ ለመፍረድ አይደለም፣ ለመፍረድ አይደለም። Church ሁሌ ነው ተራ ነገር አይደለችም። መጽሐፍ ስለ church ኤፌሶን ላይ የሚናገረው ምንድን ነው የሚለው ብታዩት፣ church ማለት እኮ የእግዚአብሔር ጥበብ አይደለም የሚለው ኤፌሶን 3 አካባቢ መጨረሻ አካባቢ የእግዚአብሔር ጥበብ አለ። አሁን በቤተ ክርስቲያን በኩል አይደል ልዩ ልዩ የሆነ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማይ ስፍራ ላሉት አለቆችና ስልጣናት ምን ትሆን ትገለጥ ዘንድ ነው። ምን ማለት ነው? አለቆችና ስልጣናት 24 ሰዓት ሙሉ እኛን ጋር deal አላቸው፣ የሚሰሩት ነገር አለ አይደል? እኛን ለማጥፋት፣ እኛን ለማድከም፣ እኛን ከጥቅም ውጭ ለማድረግ በፈለጉት መንገድ ይሰራሉ። ዓለሙም የእነሱ ስለሆነ ማለት ነው። ስለዚህ እንዴት ነው የምንጠበቀው ስትሉት የእግዚአብሔር ጥበብ በቤተ ክርስቲያን ውስጥ ልዩ ልዩ የሆነ የእግዚአብሔር ጥበብ በቤተ ክርስቲያን ውስጥ ይገለጣል። እግዚአብሔር ይመስገን። ወንድሞች ቀላል እንዳይመስላችሁ በቤተ ክርስቲያን ውስጥ መሆን ምንም ባይሆን ከለላ አላችሁ። ከቤተ ክርስቲያን ስትወጡ ከለላው ነው የሚነሳው። ከዛ በኋላ ሰይጣን የሚፈልገውን ነገር የማድረግ access አለው፣ access አለው። እና church የተራ ነገር ሰው እንደሚላት አይደለችም። ስለዚህ መረረም ለማም church የጌታ ናት። እና በመንፈሳዊ ከለላ ስር መሆን፣ ጥላ ስር መሆን የሚጠቅመው መጀመሪያ እኛን ነው። ብዙ ሰው church አይደለም የምንጠቀመው እኛ ነን። እግዚአብሔር እኔ ብቻ በጣም ነው የተጠቀምኩት፣ ምክንያቱም እኔ ራሴን ስለማውቀው ማለት ነው። እና በ church ውስጥ ባልሆን ልሆን የምችለው ነገር አውቀዋለሁ። እግዚአብሔር ይመስገን። ሰው በአንድ ጊዜ ዘሎ እዛ ውስጥ አይመጣም። የሚጀምረው ከአንድ ነገር ነው። Church ምንድን ነው እዚህ አስቸጋሪ ሰዎች አሉ ምናምን ይልሃል ሰይጣን። እና ቤቱ YouTube አለ በቃ ተከታተል ምናምን ብሎ ያስቀርሃል። ጀመረ ማለት ነው።
ምንድን ነው ያደረከው መሰለህ? እግዚአብሔር ለአንተ ያዘጋጀውን ከለላ አነሳ። ከዛ በኋላ የሚመጣውን ነገር እግዚአብሔር ሰው ካልረዳው በስተቀር ይዋቸው በቃ ይሄ ንቀው የሄዱ ሰዎችን ስታዩቸው ኑሯቸውን፣ ህይወታቸውን፣ ለ church ያላቸው ነገር ብታዩት በዓለም ነገር በስጋ ነገር ሊሳካላቸው ይችላል። የጌታ ነገር ግን እንዴት እንደወረደ ከነሱ የሚናገሩትን ነገር ስታዩ፣ የሚያደርጉትን ነገር ስታዩ በጣም ታፍራላችሁ። ግን እኛ ጋር የማይሆንበት ምክንያት የለም ካልተጠነቀቅን ማለት ነው። ለምን ካላችሁኝ እዩ፣ አብርሃም የሚኖርበት ከነአን ጻድቅ ነው። አብርሃም የሚኖርበት ከነአን የተከበበበትን ከተማዎች ተመልከቱ። በአንድ በኩል ግብፅ ነው ያለችው። ግብፅ የምን ከተማ ናት? የዓለም ምሳሌ ናት አይደል? የዓለም የ entertainment እንደዚህ የሀብት ምሳሌ ናት። በአንድ በኩል የወጡበት አለ፣ የከለዳውያን ኡር የሚባል ከዛ ነው የወጡት፣ በዛ ተከበዋል። ኡር የምን ከተማ ነው? የጣዖት ከተማ ነው አይደል? በአንድ በኩል ደግሞ አሁን ሰዶም አለች፣ የኃጢአት ከተማ አለ። እና አብርሃም በእነዚህ ሶስቱ መካከል የሚመላለሰው በዚህ በኩል ጣዖት አለ፣ በዚህ በኩል ግብፅ አለ፣ በዛ በኩል ደግሞ ይሄ የግብረ ሰዶም የኃጢአት ከተማ አለ። አያችሁ፣ እኛም እንደዚህ ነው የምንኖረው። የከበበን ነገር በጣም መጥፎና ክፉ ነገር ነው የከበበን። ምንድነው? እንዴት ነው? አንደኛ እግዚአብሔርን በማወቅና እግዚአብሔር በመፍራት የምንኖረው ኑሮ፣ ሁለተኛ ገብቷችኋል? በዚህ መንፈሳዊ እግዚአብሔር ባለበት መንፈሳዊ ተጽዕኖ ባለበት መንፈሳዊ ነገር ባለበት ስር ቤተክርስቲያን በሉት ወይም መንፈሳዊ ነገር ባለበት ስር መሆናችን ይጠብቀናል። እግዚአብሔር ይመስገን። ይሻላል አይደል? አይሻልም? ጌታ ይመስገን። ስለዚህ ሰው ዘሎ በአንድ ጊዜ መጥፎ ነገር ውስጥ አይገባም። ኃጢአት ውስጥ ወይም የሆነ ብለን የምንደነግጥበት ነገር ሰው የሚያደርገው በአንድ አይደለም። የምትጀምረው ከአንድ ነገር ናት። ምን እንትና ብሎ የሆነ ነገር ያሳያችሁና ፈቀቅ ያደርጋችኋል። አጅር ፈቀቅ ስትሉ እና እግዚአብሔር ይመስገን ሀሳቡን አንስተውም። ስለዚህ መጠንቀቅ አስፈላጊ ነው። ሎጥ አምስተኛ እግዚአብሔር ደግሞ አስቀድሞ ማስጠንቀቂያ የሰጠው ሰው እንደሆነ ታያላችሁ። ምን ማለት ነው? ዘፍጥረት 14:12 ላይ ማየት ትችላላችሁ። ዘፍጥረት 14 ታሪኩ ነግራችኋለሁ። ምንም ብዙ እንትን አይደለም። ምንድን ነው ታሪኩ? ዘፍጥረት 14 ላይ የምታዩት ታሪክ አንድ ነገር ነው። ሎጥ የሚኖረው የት ነው? ሰዶም የሚባል ከተማ ነው። እና ገሞራ የምትባል ከተማ አለች፣ ሶዶም የምትባል ከተማ አለች። ሁለቱም ንጉስ አላቸው። የሰዶም ንጉስ አለ፣ የገሞራ ንጉስ አለ። ከመጥፋታቸው በፊት ማለት ነው። እና እነዚህ ነገስታቶች ሌሎች ጋር ውጊያ ገጠሙ። መጥተው ገጠሟቸው፣ አሸነፏቸው፣ ሸሹ ንጉሶቹ ማለት ነው። እና እነዚህ ሰዎች መጥተው ከተማውን በዘበዙ። ሲበዘብዙ ማን ተገኘ? ለእንትና የመጣው ለእንትን ይተርፋል አይደል? ሎጥ ተገኘ። ስለዚህ ሎጥንም ያለውንም ከብቱም ሰብስበው ሄዱ። አትማሩም ማለት ነው። Okay፣ ያለ ስፍራችሁ ከተገኛችሁ አትማሩም። ስፍራችሁ የእናንተ የት ነው ይታወቃል። እግዚአብሔር ይመስገን። ስለዚህ ያለ ስፍራው ስለተገኘ ለቅመውት ይዘውት ሄዱ ማለት ነው። ከዛ አንድ ነገር ሆነ። አብርሃም ሰዎቹን በሰማ ጊዜ ሰዎቹን አሳለፈና ሄዱ። ምን አደረገው? ከተማረከበት አወጣው። ታዲያ ይሄ ለእሱ ትምህርት አይሆነውም ነበር? አይሆነውም ነበር? ይሄ ወንድሜ እኮ ምን አደረገኝ? አየህ፣ በችግሬ ጊዜ መጥቶ ምን አደረገኝ? አወጣኝ። ስለዚህ ወንድሜ ያስፈልገኛል ማለት አይገባው Nein አላለም፣ አልተመለሰም። አወጣው እና አየህ፣ እግዚአብሔር ቢመለስ ኖሮ ወደ አብርሃም እኔ በቃ ብሎ ቢመለስ ኖሮ ፍጻሜው እንደዚህኛው አሁን እንደምናየው አይሆንም ነበር። እግዚአብሔር ይመስገን። ስለዚህ አንዳንድ ጊዜ እግዚአብሔር ሲናገር ሊመልሰን መስማት ጥሩ ነው። የሚናገርበት መንገድ አለ እግዚአብሔር። አንዳንዴ የማይሆን track ውስጥ ስንገባ okay ብሎ የሆነ ነገር እግዚአብሔር በህይወታችን ያመጣል። ማንቂያ ደወል ማለት ነው። የሚመጣው የባሰ ስለሆነ የምትሄድበት የከፋ ስለሆነ መመለሻ ብሎ እግዚአብሔር የሆነ ነገር በህይወታችን ጣልቃ ገብቶ ያመጣዋል። ያን ጊዜ ግን መማር የኛ ፋንታ ነው። አጅሬው አልተማረም። ከመማር ይልቅ እንዳደረገ ታውቃላችሁ? ተመልሶ እዛው ከተማ ነው መኖር የጀመረው። መኖር ብቻ አይደለም፣ የሚገርም ቃል አለ። ምዕራፍ 19 ላይ ስታዩት መላእክቶቹ ሊያወጡት ሄዱ አይደል? ሊያወጡት ሲሄዱ የት ነው ያገኙት ሎጥን? ታሪኩ የምታስታውሱ ከሆነ የት እንዳገኙት ታውቃላችሁ? ሎጥን ሊያወጡት ሲሄዱ በከተማው በር ተቀምጦ አገኙት የሚሉት። Okay፣ የት ነው የተቀመጠው? በከተማው በር። ይሄ በከተማው በር ተቀመጠ ማለት ዝም ብሎ ንፋስ ሊወስድ ማለት አይደለም፣ enjoy እያደረገ ማለት አይደለም። በዛን ጊዜ በከተማ በር የሚቀመጥ ማን ነው? ሽማግሌ ነው። የከተማ ሽማግሌ ነው በከተማ በር የሚቀመጠው። ተራ ሰው አይቀመጥም። እና አጅሬው ከመመለስ ይልቅ ሄዶ እዛ ከተማ ውስጥ ተራ ሰውም ሳይሆን ሽማግሌ ሆኖ ቁጭ አለ። አያችሁ። ስለዚህ እግዚአብሔር አስቀድሞ message ልኮለት ነበረ። ያ ነገር ሰምቶ ቢመለስ ኖሮ መጨረሻው ያ አይሆንም ነበርና አጅሬ ግን ሄዶ ምን ሆነ? የከተማይቱ ሽማግሌ ሆነ። እና ዓለም ቦታ ስትሰጣችሁ፣ like ሲሰጣችሁ ጥሩ ነገር አይደለም። አሁን ባለው ቋንቋ ማለት ነው። አሁን ባለው ቋንቋ ዓለም like አደረገቻችሁ ማለት ጥሩ ነገር አለ ማለት አይደለም። ልትጠፉ ነው፣ ከእግዚአብሔር ነገር ልትወጡ ነው ማለት ነው። እና ይቅር፣ እግዚአብሔር ይመስገን። ስለዚህ እንዲያውም አብርሃምን እኮ በተቃራኒ ብታዩት ምዕራፍ 18 ላይ እግዚአብሔር ሲገለጥለት ተገለጠለት የሚለውን ክፍል ሄዳችሁ ስታዩት አብርሃም በድንኳኑ በር ላይ ተቀምጦ ነበር ይላል። አብርሃም የተቀመጠ የት ነው? በድንኳኑ በር ላይ ነው። ሎጥ የተቀመጠ የት ነው? በከተማው በር ላይ ነው። ስለዚህ የተቀመጥንበት ቦታ እግዚአብሔር እንዲመጣ እንዲገለጥም እንዳይገለጥም ያደርገዋል። ምክንያቱም መላእክቶቹ ሲገለጡለት ኑ ግቡ አላቸው አይደል? እነሱ ገቡ? መጀመሪያ አልገቡም፣ እምቢ አሉት፣ አንገባም አሉት። ምክንያቱም ያለው ነገር በጣም አስጸያፊና ጥሩ ስላይደለም ዘበዘባቸው የሚል ቃል አለ። በግድ ነው ያዘ። አብርሃም ጋር ግን ስታዩት ልክ ሲገለጡለት ሶስቱ ሰዎች ሲመጡ ሊያስተናግዳቸው ሲጠይቃቸው okay አሉት። ለምን? ስፍራው ጤነኛና ትክክለኛ ቦታ ነው። ስለዚህ እግዚአብሔር እንዲገናኘን እግዚአብሔር እንዲገለጥልን ስፍራችን ምንድን ነው? ወሳኝ ነው። የማይሆን ቦታ ተቀምጠን ተገለጥ አይሰራም፣ አይሰራም። ስለዚህ እግዚአብሔር ማየት የሚፈልግ ሰው፣ እግዚአብሔር ጋር መሆን የሚፈልግ ሰው መንገዱንም ቦታውንም ማስተካከል አስፈላጊ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ወደኛ እንዲመጣ ወይም እንዳይመጣ ያለንበት ስፍራ ምክንያት ሊሆን እንደሚችል ማሰብ አለብን። እግዚአብሔር ይመስገን። ስድስተኛ እየጨረስኩ ነው። ስድስተኛው ከሎጥ ታሪክ ሎጥ ማን ነው የሚለውን ስናይ የምናየው ነገር ምንድን ነው ታውቃላችሁ? ሎጥ ልጆቹ በራሱ የተበላሹ ነበሩ። እንዴት ከዛ ከተማ ውስጥ ጥሩ ነገር ይወጣል? ምክንያቱም አንዳንዴ የእሱ ብቻ ይመስለናል። No፣ ልጆቹም ራሱ በጣም morally kaput ሆኖ ተበላሽተው ነበር፣ corrupt ሆኖ ነበር። እሱም ራሱ ማለት ነው። ለእሱ ግን አይመስለውም። እንትን አየህ፣ አንዳንድ ሰው እኮ ነውር ሲናገር ጤነኛ ይመስለዋል፣ አይገባውም። ለእሱ የት እንዳለ አያውቅም። መላእክቶቹ ሊያወጡት መጥተው ቤቱ በገቡ ጊዜ የከተማው ሰው ከብላቴናው ይላል፣ ከብላቴናው እስከ ሁሉ ትልቁ ድረስ ቤቱን ከበው ምን አሉት? ሰዎቹ ምን አድርጋቸው አውጣቸው እንድናውቃቸው አሉት። እና የሚገርመው እሱ ምን አለ? ወጣና አይ እባካችሁ እንዲህ ክፉ ነገር አታድርጉ፣ እቤቴ ሁለት ሴት ልጆች አሉ ወንድም አያውቁ፣ እነሱ ልስጣችሁና እንደፈለጋችሁ አድርጓቸው። እንዴት አንድ አባት እንደዛ ይላል? ትክክለኛ አባባል እኮ አይደለም፣ ጤነኛም አይደለም። ለእሱ ግን normal ነው፣ ካለበት ነገር ተወርሷል። ከተማው ራሱ የኃጢአት ከተማ ስለሆነ normal አድርጎ ተቀብሎታል። አያችሁ ምን ያህል እንትኑ እንደወረደ ታያላችሁ። እውነት ነው ደግሞ የእግዚአብሔር ነገር ሲወጣ የሚገባው ሌላ ነገር ነው አይደል? ቅድም አንቺ ስለ አእምሮ መታደስ ስንጸልይ ነው ያወራሽው አይደል? አዎ። እና የእግዚአብሔር ቃል ውስጣችንን ካልያዘው የሚይዘው ሌላ ነገር ነው። የዓለም ነገር ይይዘዋል። ከዛ ሁሉ ነገር normal ይመስለናል። ሰው የሚያወራው ነገር normal አድርገን እንቀበላለን። ሁሉ ነገር normal አይደለም። ግን normal እንዳልሆነ የምናውቀው የእግዚአብሔር ቃል አእምሯችን ምን ሲያደርግ ነው? ሲሞላ ነው። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ቃል ያለንም ነገር በጣም አስፈላጊ ነው እና እነዚህ ልጆቹ ቢሆን የሞራል ችግር ያለባቸው እንደሆነ የምታውቁት ምንድን ነው? ከዳኑ ካወጣቸው በኋላ ሴቶቹ አባታቸውን ወይን አጠጥተው አይደል? ከአባታችን ምን እናርጋሉ? እናርግዛሉ። ለምን ወደ አብርሃም አጎታቸው ወደ አብርሃም ለምን አይሄዱ? ይችሉ ነበር እኮ አይደል? ይችሉ ነበር። ግን they are corrupt፣ በቃ እንትኑ ተወስዶባቸዋል። የለም አስተሳሰባቸው እንደነዛ አገር እንዳሉ ሰዎች እንደሆኑ ትመለከታላችሁ። Even ወይኑ ራሱ ከየት አመጡት የሚለው ጥያቄ መልስ ይፈልጋል። እንግዲህ ያሉት የሆነ ተራራ ዋሻ ውስጥ ነው ያሉት። ወይኑ ከየት ነው የመጣው ሲባል I think ሊሆን የሚችለው ሲወጡ ምን አድርገዋል? ከተማው ወይን ይዘው ምን አድርገዋል? ወጥተዋል። አንዳንድ ሰው እኮ አይለቀውም፣ ይዞት የሚከተለው ነገር አለ። ስለዚህ ይመጣና church ዘፈን መስማት ጥሩ ነው ጥሩ አይደለም ይላል። ወይን መጠጣት ጥሩ ነው ጥሩ አይደለም ይላል። ለምን? ይዞት የወጣው ነገር አለ፣ ያልተወው ነገር። እኛ እንደዛ አይደለንም። እግዚአብሔር ይመስገን። ሁሉን ትተን ምን አድርገናል? ወጥተናል። ክብር ለኢየሱስ ይሁን። ስለዚህ የእሱ ችግር በእሱ ብቻ አላለቀም፣ ለልጆቹም እንደተረፈ ትመለከታላችሁ ማለት ነው። ስለዚህ ሌላ ሰባተኛ የምናየው ባጭሩ መቼም ኖህ የተረፈው ማለት ነው፣ የተረፈው the only way የተረፈው በአብርሃም ምልጃና ጸሎት ብቻ ነው እንጂ በራሱ በሆነ ነገር ሰውየው እዛ ከተማ ውስጥ ምን የሚሆን ነበር? የሚጠፋና የሚነድ ነበር የሚሆነው። Even መላእክቶቹ ሊያወጡ ሲመጡት ፈቃደኛ እንዳልነበር ታውቃላችሁ። ዘገየ እኮ የሚል ቃል አለ አይደል?
አረ ሊጠፋ ነው ሲሉት እሱ በቃ ዘገየ፣ በቃ አልቻለም፣ ዘገየ። በቃ ሲጨንቃቸው ሰዎቹ መላእክቶች ምን አደረጉት? አፈፍ አድርገው ይዘው የሆነ ቦታ ወስደው አስቀመጡት። እና ለመትረፉ ምክንያቱ የአብርሃም ጸሎትና ምልጃ እንደሆነ እንመለከታለን። ስለዚህ መቼም ጸሎትና ምልጃ በእግዚአብሔር ቤት ያለውንም ነገር ከዚህ ቦታ ማየት እንችላለን ማለት ነው። እግዚአብሔር ይመስገን። የምፈልገው ሀሳብ ስምንተኛው፣ ሌላ የምናየው ምንድን ነው? ስለ ሎጥ የምናየው ሚስቱ ከጥፋት ዳነች አልዳነችም? ድናለች እኮ አይደል? ሚስቱ ከጥፋት ብትድንም የጨው ምን ሆነች? አምድ እንደሆነች መጽሐፍ ቅዱስ ይናገራል አይደለም? የዘፍጥረቱ 19 ላይ የሚለው ምንድን ነው? ጎህም በቀደደ ጊዜ መላእክትን ሎጥን ተነሳ፣ ሚስትህን ከዚህ ያሉትን ሁለት ሴት ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበረ። እርሱም በዘገየ ጊዜ፣ ምን ባደረገ ጊዜ? እንዴ ጥፋት አለ ውጣ እየተባለ እሱ ይዝናናል፣ ይዘገያል። አልፈለገም፣ የያዘው ነገር አለ። አያችሁ? እና በግድ ነው ያወጡት። በዘገየ ጊዜ እግዚአብሔር ስላዘነለት እግዚአብሔር ሰዶምና ጎሞራን አጠፋት አይደል? ካጠፋት በኋላ አብርሃም በነበረበት ቦታ ሆኖ የከተማይቱ ምን አየ? ጭስ እና ሲወጣ አየ። ከዛ እዛ ጋር የሚለው ቃል ምንድነው? እግዚአብሔር ሎጥን አሰበ አይደለም የሚለው፣ እግዚአብሔር አብርሃምን አሰበ ነው የሚለው። አያችሁ? ምክንያቱም ስለ ሎጥ የማለደው ማን ነው? አብርሃም ነው። እና የአብርሃም ልመናና የአብርሃም ጸሎት ነው ሎጥን ያተረፈው። ስለዚህ ዘገየ፣ በግድ ይዘውት ስላዘነለት እነዚያን ሰዎች የእርሱን እጅ የሚስቱን እጅ የሁለቱም የሴት ልጆች እጅ ይዘው ወጡና በከተማይቱ ውጭ አስቀመጡት። ወደ ሜዳም ካወጧቸው በኋላ እንዲህ አለው፣ ራስህን አድን፣ ወደኋላ ምን አታርግ አትይ አለው። ምክንያቱም ከተማዋ ስለምትጠፋ ወደኋላ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። የሎጥ ሚስት ግን ወደኋላ ምን አደረገች? ተመለከተች። ለምንድን ነው ወደኋላ የተመለከተችው? ለምንድን ነው ወደኋላ የተመለከተችው? አያችሁ፣ ምክንያት አላት። የምትወዳቸው ሰዎች አሉ፣ አብራቸው ቡና የምትጠጣ የምታወራቸው ብዙ ሰዎች አሉ። Connect የምታደርጋቸው ብዙ ሰዎች አሉ፣ ልቧ ላይ ያሉ። ምናልባት ያፈራችው ነገር ይኖር ይሆናል። ስለዚህ ዘመዶችም አሉት እኮ፣ ሄዶ ሲነግራቸው አፌዙበት ይላል። እግዚአብሔር ሊያወጣ ነው። መላእክቶች ያለን ካሉ ሰዎች ልጆችም ካሉ እንኳን ተናገር ሲለው ሄዶ ሲናገር አፌዙበት ነው የሚለው። እና እቺ ሴት ከሚጠብቃት ነገር ከወጣችበት ነገር ይልቅ ውስጡ ያለው የተወችው ነገር እንደሆነ ትመለከታላችሁ። ስለዚህ የሎጥ ሚስት ወደኋላ ተመለከተች፣ የጨው ሐውልት ሆነች ይላል። አሁን ይሄ እንድናይ የምፈልገው ጌታ ይሄን ሀሳብ ተጠቀመ። አይገርምም? ጌታ ይሄን ክፍል የተጠቀመው ስለ መምጣቱ ሲናገር እና ምን አለ? ሉቃስ 17 ላይ ከ30 እስከ 34 እንደዚህ ይላል። ሉቃስ 17 ከ30 እስከ 34፣ የሎጥ ሚስት፣ የሰው ልጅ ቁጥር 30፣ የሰው ልጅ በሚገለጥበት ቀን እንደዚህ ይሆናል። ማን በሚገለጥበት ጊዜ? የሰው ልጅ ጌታ ሲመጣ ማለት ነው። እንደዚህ ይሆናል። አስቡ እንግዲህ፣ በዚያ ቀን በሰገነት ያለ በቤቱ ያለውን ዕቃ ሊወስድ አይውረድ፣ እንዲሁም በእርሻ ያለ ወደኋላ አይመለስ። የሎጥ ሚስት ምናልባት ለምንድን ነው የሎጥ ሚስት አስቧት ያለው ጌታ? የሎጥ ሚስት አስቧት። ቀጥሎ ነፍሱን ሊያድን የሚፈልግ ሁሉ ያጠፋታል፣ ነፍሱን የሚያጠፋ ሁሉ በሕይወት ይጠብቃታል። እላችኋለሁ በዚያች ሌሊት ሁለት ሰዎች በአንድ አልጋ ላይ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል ይላል። ስለዚህ ጌታ ስለ መምጣቱ እየተናገረ ስለ መነጠቅ ነው የሚያስተምረው። አንዱ ይሄዳል አንዱ ይቀራል በሚለው topic ላይ እና ወደኋላ ስለ አለመመለስ እየተናገረ የሎጥ ሚስት አመጣ። Why? አያችሁ፣ ዛሬም ምሳሌ ናት ማለት ነው የሎጥ ሚስት። ስለዚህ የሎጥ ሚስት ለምንድን ነው ጌታ አስቧት ያለው? Simple ነው፣ simple ነው። ምክንያቱም የሎጥ ሚስት ወጥታለች አልወጣችም? ከእሳቱ ድናለች አልዳነችም? ድናለች። እሳት አላገኛትም። ከሚመጣው እሳት ከሚመጣው መቅሰፍት ወጥታለች። እግዚአብሔር ይመስገን። ግን ጨው ሆነች። ከዛ የጨው ሆነች። ጨው ጥሩ ነው ጥሩ አይደለም? ጨው እንደ ጨው በዚህ ዓለም ላይ very important አስፈላጊ ነገር የሆነ ነገር የለም። ጨው ለየትኛውም ነገር ህይወትን በተመለከተ ጠቃሚ ነው። ጨው ግን ምን ሲሆን? Powder ዱቄት ሲሆን፣ ድንጋይ ከሆነ አለት ከሆነ ግን አይጠቅምም። ለዚህ ነው ጌታ ስለ ደቀ መዝሙርነት በሚያወራበት ክፍል ላይ ጨው አልጫ ቢሆን ምን ይጠቅማል አይደል? ወስደው ይጥሉታል ያለው ስለማያምኑ ሰዎች እየተናገረ ሳይሆን ስለ ደቀ መዝሙርነት እየተናገረ ነው። እግዚአብሔር ይመስገን። ስለዚህ ጨው ጥሩ ነው። እናንተ የምድር ጨው ናችሁም ተብለናል እንጂ የምድር ጨው አለት ናችሁ አልተባልንም። ስለዚህ የምድር አለት መሆን ማለት ምንድን ነው? ጨው Life ኣችን ነው፣ ባህሪያችን ነው። መጽሐፍ ቅዱስ ተናግሮታል። ግን የጨው አምድ መሆን ማለት ግን እግዚአብሔር የማይፈልገው ነገር መሆን ማለት ነው። እግዚአብሔር የማይፈልገውን፣ የማይጠቅመውን፣ እንደ ማፈሪያ የሆነ ነገር፣ የሚያፍርበት ነገር መሆን ማለት ነው። ስለዚህ እቺ ሴት ከእሳት አምልጣለች፣ ግን ወደኋላ ያለውን ነገር ባለመተዋ፣ በማሰቧ የጨው አምድ እንደሆነች ትመለከታላችሁ። መጽሐፍ ቅዱስ ስለ ደህንነትና ማለት ስለ መዳንና ስለ መጥፋት ብቻ የሚናገር መጽሐፍ አይደለም። አሁን እኛ ብዙ ጊዜ በወንጌላውያን church የምንማረው ትምህርት ስለ መዳን ነው፣ እውነት ነው። መጥፋት ብዙ መጥፋት እኛን አይመለከተንም። Already ምን ሆነን ስለመጣን ያልዳነ ሰው ይጠፋል፣ ጌታን ያልተቀበለ ሰው ይጠፋል። ስለዚህ ስለ መዳን እንማራለን፣ እናስተምራለን። ግን ግቡ እሱ ብቻ አይደለም። የዳነ ሰው፣ የወጣ ሰው የሚጠበቀው ነገር አለ፣ የሚጠበቅበት ነገር አለ። እግዚአብሔር ይመስገን። ጌታን ደቀ መዝሙር ሆኖ እንዲከተል፣ ጌታን መስሎ እንዲከተል ይጠበቅበታል። ወደኋላ እንዳይመለስ ይጠበቅበታል። ወደኋላ ስላለመመለስ ጌታ ብዙ የሚናገረው ነገር አለ። ስለዚህ ሁልጊዜ የምናነሳው አንድ ጥቅስ አለ አይደለም? ዮሐንስ 2:28 እና 29 ላይ አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱ በእርሱ ፊት ምን እንዳናደርግ እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ ይላል። ስለዚህ ለዳነው ለእኛ የሎጥ ሚስት የምናስበው ለምንድን ነው? ገብቷችኋል? ከዳንም በኋላ ለእግዚአብሔርም የምንጠቅም ሰዎች እንድንሆን ይጠበቅብናል። ለምን? ሽልማት አለው፣ ዋጋ አለው። እንደ ጨው አምድ ሆነን የማይጠቅም ነገር ብንሆን ግን ጉዳት አለው። መጽሐፍ ቅዱስ እንደሚያስተምረው ጉዳት አለው። ለእነዛኞቹ ሽልማት እንዳለው ለዚህኞቹ ጉዳት አለው። ስለዚህ ከዳንን በኋላ፣ ከእሳቱ ካመለጥን በኋላ፣ ከገሃነም ከተረፍን በኋላ፣ በክርስቶስ ኢየሱስ ካመለጥን በኋላ ባለው ህይወታችን፣ በቀረው ህይወታችን የእግዚአብሔርን ሐሳብ እየኖርን የጌታ ደቀ መዝሙር ሆነን ጌታን በሚያስከብር መንገድ እንድንኖር እርሱም በእኛ ህይወት ውስጥ እንዲገለጥ ይጠበቅብናል። መዳን ብቻ ብቻውን ጎል እንዳይደለም እንማራለን ማለት ነው። እግዚአብሔር ይመስገን። መጨረሻ ጨረስኩ ማለት ነው። አንድ ነገር ልናገርና ልጨርስ። ሁለቱ ሴቶች ከአባታቸው አረገዙ አይደል? አይደል? ታላቂቷ እባክሽ እና አብርሃም ጋር እኮ መመለስ እየቻሉ ማለት ነው። ስንት ሰው አለ እዛ ጤነኛ ሰው፣ ግን ያው mind ኣቸው corrupt ሆኖ ስለነበር ትልቅየዋ እንግዲህ ተመካከሩ። ዛሬ ትልቅየዋ ወይን አጠጣችሁ ገብታ አደረች፣ ትንሿ በነጋቷ ገብታ አደረች። ሁለቱም ጸነሱና ልጅ ወለዱ። ማና ማን ነው የተወለዱት? ማና ማን ነው የተወለዱት? ሞዓብና አሞን የሚባሉ ልጆች ተወለዱ አይደል? ሁለቱ ወለዱ። ከአባታቸው የወለዷቸው ልጆች ማና ማን ይባላሉ? ሞዓብና አሞን ይባላሉ። እነዚህ ልጆች ያው የሞዓብና የአሞን ዘር መነሻ point ኦቹ እነሱ ናቸው። እነዚህ ሞዓብና አሞን በዘዳግም 23 ላይ ሄዳችሁ ስታዩት እግዚአብሔር እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገቡ የከለከላቸው ሰዎች ናቸው። ለምን? እስራኤልን በለዓም እንዲረግም ተጠርቶ ወይም ተቀጥሮ ነበር አይደል? እስራኤልን አይደል? ማን የቀጠረው? ባላቅ ይባላል አይደል? ባላቅ ማን ነው? የሞዓብ ንጉስ ነው። አያችሁ፣ የሞዓብ ንጉስ ነው። እና እስራኤልን ለመርገም የተነሳ ህዝብ የመጣው ከነዚህ ነው። ስለዚህ እግዚአብሔር ማለት እነዚህ ሰዎች 10 ዘር እንኳን ቢሆን ወደ ተቀደሱ ጉባኤ እንዳይሄዱ እግዚአብሔር የማለባቸው እንደሆነ እንመለከታለን። ስለዚህ መጨረሻውም የሎጥን ስታዩት አሳዛኝ ታሪክ ነው ያለው። አብርሃም ማንን ወለደ? ማንን ወለደ አብርሃም? ይስሐቅን ወለደ። በእሱ ዓለም ሁሉ ምን ሆነ? እኛም እንኳን ተረፍን አይደል? ተባረክን፣ እግዚአብሔር ይመስገን። ሎጥ ማንን ወለደ? ሞዓብን። ሞዓብን ወለደ። መጨረሻው የእግዚአብሔር ሕዝብ ገብቷችሁ ለእግዚአብሔር ሕዝብ እንቅፋት የሆነ ነገር እንደወለደ እንመለከታለን። ስለዚህ ፍጻሜውም ራሱ ደስ አይልም። የወለዳቸው still now ለእሱ ብቻ የተረፈ ሳይሆን ለዘር ዘሩ ለ10 ዘር የተረፈ እንደሆነ፣ ለእስራኤል ጠላት የሆነ ሕዝብ እንደተፈጠረ እንመለከታለን። ጌታ ይመስገን። እንዝጋው፣ እናጠቃለው። ሎጥ ጻድቅ ነው ጻድቅ አይደለም? ይህን ሁሉ አንብበንም ሰምተን ሎጥ ምንድን ነው? ጻድቅ ነው። ለምንድን ነው እንደዚህ የምንለው? እኛ ፈራጅ አይደለንም። ቃሉ ስላለው በቃ እግዚአብሔር ካጸደቀው ጸድቋል ማለት ነው። እግዚአብሔር ይመስገን። ግን አያችሁ አብርሃም ጻድቅ ነው ስንልና ሎጥ ጻድቅ ነው ስንል ሁለት የተለያየ ነገር ነው። Okay፣ እንትና ጴንጤ ነውና እንትና ጴንጤ ሁለቱ የተለያየ መሆን አለ ነው ደግሞ ነው። ስለዚህ እኛ በክርስቶስ የጸደቅን አይደል? በክርስቶስ የጸደቅን ሰዎች ነን። እግዚአብሔር ይመስገን። ግን ስማችን ብቻ ሳይሆን ሕይወታችንም ኢየሱስን የሚገልጥ፣ ኢየሱስን የሚያከብር፣ አሁን ባየነው መንገድ ማለት ነው፣ እንዳየናቸው ነጥቦች ማለት ነው። እግዚአብሔር ይመስገን። ከቷቸው ከአውቀን በእውቀት የምንከተል ጻድቃን፣ አውቀን ጌታን የምንፈልግ ሰዎች፣ ከእግዚአብሔር ጋር intimate fellowship ያለን ሰዎች እንድንሆን እግዚአብሔር ይርዳል። አይደለም? ስም ይዘን በእኛ ምክንያት አለ እግዚአብሔር እየተሰደበ፣ በእኛ ምክንያት የሆነ ነገር እየተደረገ፣ በእኛ ምክንያት የማይሆን ነገር ታሪክ እየተፈጠረ የምንኖር ጻድቃን መሆን የለብንም። እሱ ዋጋ ያስከፍላል። ስለዚህ እግዚአብሔር ለዚህ ጠርቶናል፣ እርሱ እንድንመስል ለእርሱ ያው ምርጫ ብዙ፣ ቅድም እንዳልኩት ምርጫ ብዙ ነው የሚቀርብልን። እግዚአብሔር ይመስገን። ኢያሱ ምን አለ? እኔና ቤቴ እግዚአብሔርን እናመልካለን። እግዚአብሔር ይመስገን። ስለዚህ ምንም ምርጫ ሲቀርብላችሁ ይሄን አስቡ። ማንን አስቡ? ሎጥን አስቡ። ምንም ምርጫ ሰው ሲሰጣችሁ እኔ ሎጥ አይደለሁም፣ ማንም አብርሃም አይነት ጽድቅ ነው ያለኝ ብለን ትክክለኛውን የጽድቅ ኑሮ የምንኖር ሰዎች፣ ይሄ ደግሞ ሽልማትና ዋጋ ያለው ነው። እግዚአብሔር ይመስገን። ስለዚህ ሰዎች ላቀረቡልን ነገር ሁሉ ራሳችንን የምንሰጥ ሰዎች መሆን የለብንም። በተገኘው ነገር ውስጥ ሁሉ የምንገባ ሰዎች መሆን የለብንም። ነገሩ እንደ እግዚአብሔር ቃል አይተን፣ እንደ እግዚአብሔር ቃል መርምረን፣ አቋም ይዘን፣ እግዚአብሔር ይመስገን ለእኔ ጌታ ይሻለኛል ብለን ከጌታ ጋር የምንቆም የምንወግን ሰዎች መሆን አለብን። እከሌ እንደዚህ ያለ፣ ማንም ይሁን ማንም፣ ማንም ከተቀበልነው ጌታ የሚበልጥ ማንም የለም። አረ አባት ይሁን እናት ይሁን ትዳር ማንም ይሁን ከጌታ አይበልጥም። እና ሰዎች ስለ ጌታ ብዙ ነገር ትተው ወጠዋል። ያፈረና የከሰረ ግን ማንም የለም። ግን የገባንበት ህይወት ይህንን የሚጠይቅ ሁሉን ነገር ይዘን እንድንከተል የሚፈቅድ አይደለም። በሩ ምንድን ነው አለ ጌታ ሲናገር፣ ጠባብ ነው አላለም አይደል? በሩ የህይወት መንገድ እኮ ምንድን በሩ ጠባብ ነው። ጠባብ ነው ማለት ምንድን ነው? ትልልቅ ነገር ይዘህ ማለፍ አትችልም ማለት ነው። ስለዚህ ብዙ ነገር ያስጥለናል እና ፈቃደኞች ሆነን ብንከተል እግዚአብሔር ይመስገን። እግዚአብሔር በአብርሃም እንደተወራረደ፣ በአብርሃም ደስ እንዳለው በእኛ ምን ይለዋል? ደስ ይለዋል። በእኛ አልፎ ትውልድን ያድናል። እግዚአብሔር ይመስገን። በእኔ አልፎ ትውልድን ያድናል። በአንቺ አልፎ ትውልድን ያድናል። የፈራናቸውን ሰዎች ገብቷቸዋል። እንትን ያላቸውን ሰዎች እግዚአብሔር በእኛ አልፎ ያነሳቸዋል፣ ያመጣቸዋል። ምክንያቱም ከኛ የሚያዩት ነገር አለ። እግዚአብሔር ይመስገን። ለእኛ አይመስለን ማለት አይደለም። እኛ እውነት ነው እንደ ሰው የሚታይብን ድካም፣ ችግር ምናምን አለ። እግዚአብሔር ይመስገን። ግን ዋናው እሱ ብቻ ደግሞ አይደለም። እኛ ውስጥ የተቀመጠ ትልቅ ነገር አለ። የሰማይና የምድር ጌታ እኛ ውስጥ አለ። እግዚአብሔር ይመስገን። ስለዚህ የምንፈራቸውን ሰዎች እንኳን መማረክ የምንችለው ለጌታ በምንኖረው ኑሮ ማርከን ነው። እግዚአብሔር ይመስገን። ዛሬ ብዙ ጊዜ ሰው ይናገራል፣ ይናገራል፣ ይመሰከራል። ሰው ለምንድን ሲባል ምን ያህል ሰው አረ life ን ያያል። እና ለዚህ ነገር እግዚአብሔር ጠርቶናል። እግዚአብሔር ይመስገን። ስለዚህ ሁል ጊዜ ስናስብ፣ መጽደቃችንን ስናስብ ሁለት አይነት ሰዎች እንዳለን እናስብ። ስለዚህ እኛ ከየትኛው ነን? እግዚአብሔር ይመስገን በእምነት እንደጸደቀው እንደ አብርሃም አይነት ጽድቅና ኑሮ የምንኖር ሰዎች ነን። እንደ ሎጥ ሀገር የምንበጠብጥ፣ ትውልድ የምናፈርስ፣ የሆነ ነገር የምናደርግ መሆን የለብን። እውነት ነው፣ ጻድቅ ነው፣ ግን ብዙ ችግር ውስጥ ገብቷል። እንደሱ የእኛ ድርሻና እጣ አይደለም። ክብር ለኢየሱስ ይሁን። እኛ ሰዎችን የምናድን፣ እኛ ራሳችን ድነን ሰዎችን የምናድን አይደል? እኛን እግዚአብሔርን በውስጣችን አክብረን እግዚአብሔርን የምንገልጥ ሰዎች እንድንሆን ደግሞ እግዚአብሔር ይሰራናል፣ ያሳድገናል። እንደዚህ ሆነን አንቀጥልም፣ እንቀጥላለን። ጌታ ይመስገን። ብዙ ነገር እግዚአብሔር በእኛ ውስጥ የሚሰራውና የሚገልጠው ነገር አለ። ለዚህ ነው እንግዲህ እዚህ ቦታ እየሰበሰበ በፊቱ አይደል እንድናመልከው እንድንገናኝ የሚያስተምረን። ክብር ለኢየሱስ ይሁን።